የባህር በር ባለቤት የነበረችው ኢትዮጵያ ለበርካታ ዓመታት ወደቦቿን አጥታ የበይ ተመልካች ሆና ቆይታለች። የአፍሪካ ቀንድ ቁልፍ ሀገር የሕዝብ ቁጥሯን የሚመጥንና ኢኮኖሚዋን የሚሸከም የባህር በር እንደሚያስፈልጋት አጥብቃ አንስታለች።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ።
ይህ የባህር በር ጥያቄም አሁን ላይ በመንግስት ደረጃ በይፋ ይጠየቅ እንጂ ላለፉት 30 ዓመታት በኢትዮጵያ አጀንዳው እንዲዳፈን የተደረገ የሀገርና ሕዝብን ፍላጎት የዘነጋ ሆኖ ቆይቷል።
ኢትዮጵያ የባህር በር እንደሚያስፈልጋት ያምናል፣ ይፈልግም ነበረ። ባለመታደል ግን ያን ጊዜ የነበረው ገዢ ፓርቲ ይህንን issue ማንሳት እንደ ነውር አድርጎ አስቆጥሮት የተቃዋሚዎች አጀንዳ ብቻ ሆኖ የመንግስት ድጋፍ የሌለው ሆኖ ህዝቡም ይህን ጉዳይ ማየት፣ ማንሳት፣ ማውራት ነውር እንዲመስለው ተደርጓል።
በጋራ መጠቀምና ፍትሐዊ መርህን አንግባ መብቷን እየጠየቀች ያለችው ኢትዮጵያ መሻቷና ፍላጎቷ ከሶማሊያ በኩል እውቅናና በጎ ምላሽ ከሰሞኑ ተችሮታል። ከኤኤምኤን ጋር ቆይታ ያደረጉት በአምቦ ዩኒቨርሲቲ የስነ አስተዳደርና ልማት ምሁር ሰለሞን ደሳለኝ ኢትዮጵያ እንደ አውሮፓውያኑ አቆጣጠር ከ1991 ጀምሮ የባህር በር አልባ መሆኗን አንስተዋል። በቅርቡ ከሶማሊያ ጋር የተደረገው ስምምነት ሀገሪቱ የላቀ ኢኮኖሚ ተሳትፎ እንዲኖራት ለጠየቀችው የባህር በር እውቅና የሰጠ ስለመሆኑም ነው የሚናገሩት።
ሶማሊያ መንግስት ፌዴራል መንግስት ጋር የሚደረግ ከሌሎችም ጋር የሚደረግ በመሪህ ላይ የተመረኮዘ በ access to sea ጉዳዮች ጋር ባሉ ህጎች ላይ በማተኮር ኢትዮጵያ የምታደርጋቸው ማናቸውም እርምጃዎች ኢትዮጵያን ወደፊት የኢትዮጵያን የባህር በር access ወደፊትም ቢሆን ለማስገኘት የሚያደርግ መንገድ ነው የሚል ኢትዮጵያ የምትፈልግ ከሆነ በሶማሊያ መንግስት በኩል access ኡ ሊገኝ ይችላል የሚል ነገር ነው ያለውና እሱ መልካም ነው፣ ጥሩ ነው። በእርግጥ ከዚህ በፊት የተጀመሩት ነገሮችም ነበሩ። የዲፕሎማሲ ውጣ ውረዶች እንዳሉ ሆኖ ግን መልካም ዜና ነው፣ መልካም ነገር ነው።
ስምምነቱ በቀጠናው ቀጣይ የመልማት እድሎች ላይ የሚያተኩር፣ የሀገራቱን የእድገት መንገድ የሚያመለክት፣ ከፍ ሲልም ታሪክ፣ ባህልና ቋንቋን የሚጋሩ የቀጠናው ሕዝቦችን የሚጠቅም፣ ሰላምና ደህንነትን የሚያጸና ነው ይሉታል። ኢትዮጵያ የሶማሊያን ሰላምና ጸጥታ ለማጽናት የከፈለችው መስዋዕትነት ከፍተኛ መሆኑን የገለጹት ምሁሩ ሶማሊያ በአንካራው ስምምነት ወቅት ለኢትዮጵያ አበርክቶ እውቅና መስጠቷ ተገቢው መሆኑንም ምሁሩ ገልጸዋል።
ኢትዮጵያ እስካሁን ላበረከተቻቸው ሰላምን ለማስከበር ላበረከተቻቸው ነገሮች እውቅና መስጠት ማለት ለዛ እውቅና መስጠት ነው። ለሶማሊያ አገር መንግስት መልሶ እንዲያንሰራራ፣ የሶማሊያ መንግስት መልሶ እንዲገነባ ኢትዮጵያ ምናልባት ከ2006 ዓመተ ምህረት እንደ አውሮፓ አቆጣጠር ጀምሮ ላደረገቻቸው አስተዋጽኦ እውቅና መስጠትን ነው። More of ለኢትዮጵያ ሰራዊት እውቅና መስጠት ማለት ነው።
ኢትዮጵያውያን በጋራ ጉዳዮች ላይ የጋራ መግባባት በመፍጠር ተፈጥሯዊ መብቶችን ለማስከበርና የሀገርን ክብር ከፍ ለማድረግ በአንድ ድምፅ መቆም ይገባልም ነው ያሉት።
ዋናው ቁም ነገር ኢትዮጵያ የውስጥ ሰላሟን በማስጠበቅ፣ የውስጥ ጉዳዮቿን በመፍታት united የሆነች ኢትዮጵያን front ላይ በመመልከት ይህንን የጋራ ሀሳብ በመያዝ ደግሞ ከጎረቤት አገራት ወይም የባህር በር ካላቸው አገራት ጋር በሰጥቶ መቀበል ዲፕሎማሲ ወይም በዛ መርህ መሰረት የባህር በር access ን ኢትዮጵያ ሊታዝባት የሚችለውን የራሷን በሚቻልበት ሂደት ውስጥ ማስቻል የሚቻላል።
የባህር በር ጥያቄ ከኢኮኖሚ ጥቅምና የሕዝብ እድገት ባለፈ ብሔራዊ ጥቅሞችን ለማስከበር ያለውን ፋይዳ መገንዘብ ያስፈልጋልም ነው ያሉት።